ወይዘሮ ስራ ምናልና ጽጌ ነጋ በአዲስ አበባ የካ ክፍለ ከተማ ሱስኒ ችግኝ ጣቢያ ውስጥ ችግኝ በማልማት ሙያ የተሰማሩ ናቸው። በየዓመቱ ለሚተከለው የችግኝ መርሃ ግብር የእነሱና መሰል የሙያ አጋሮቻቸው አስተዋጽኦ ከፍተኛ ነው። ምክንያቱም ችግኙ ለመተከል ከመቅረቡ በፊት ያለውን ሂደት ሲያከናውኑ የሚውሉ ባለሙያዎች ናቸው። እናም የችግኙን የማፍላት ሂደት አስቀድመው እንዲህ ያጫውቱናል።
ያው እንደምታየው እነዚህ ችግኞች ሁሉ በእኛ ነው የተመረቱት። ብዙ ብዙ ነገር አላቸው እዚህ ሲደርሱ ማለት ነው። ከአፈር መንፋት ጀምረሽ እስከ አሸዋ ማደባለቅ እስከ መጠቅጠቅ ጀምሮ ብዙ ድካም አለው። በጉልበትም ብትይ በገንዘብም ብትይ በጣም ብዙ ነገር የፈሰሰበት ነው።
ግን እኔ ችግኝ በመንከባከባችን ችግኝ በመተከሉ እንደ ሀገር ደረጃ በጣም ነው ደስ የሚለኝ፣ እኔ ደስታ ነው የሚሰማኝ። ችግኝ ማለት ችግኝ ከሌለ እኛ መኖር አንችልም። ለሀገራችንም አየርም ለኛም ለብዙ ነገሮች የሚጠቅመን ችግኝ ሲረባ ነው። ችግኝ መተከሉ ልማት መልማቱ ለኛ ደስተኛ ነኝ እኔ፣ በጣም ነው ደስ የሚለኝ እንደ ሀገር።
ወይዘሮ ጽጌና ስራ ምናለ ለችግኝ ትልቅ ቦታ አላቸው። ምክንያቱም ልክ እንደ ሕፃን እንክብካቤንና ጥንቃቄን በእጅጉ የሚጠይቅ በመሆኑ ከልጅ ለይተን አናየውም በማለት።
ያው ለፍተሽ በድካም መሀል ብዙ ነገር አሳልፈሽ እዚህ መድረሱ ያው ልጅ ወልደሽ አሳድገሽ ኮትኩተሽ ለቁም ነገር እንዳደረሽ ነው የምቆጥረው። እንደዛ ነው የሚታየኝ። ምክንያቱም ብዙ ድካም አሳልፈናል በዚህ መሀል እና ልጅ ወልጄ አሳድጌ ለዩኒቨርሲቲ እንዳበቃው ነው የምቆጥረው ማለት ነው። ያው አርብ ይተከላሉ። የኛ ምርቶች ናቸው፣ የኛ የድካም ውጤት ናቸው እና እኔም ባልደረቦቼም አብረን ለፍተን ነው እዚህ ያደረስናቸው። በጣም ደስታ ነው የሚሰማን። አርብ ዕለት እንግዲህ ያው ለአገልግሎት ይደርሱ ይበቃሉ ማለት ነው።
በሀገር አቀፍ ደረጃ በየዓመቱ በርካታ ችግኞች ይተከላሉ። ዘንድሮም የፊታችን አርብ 600 ሚሊዮን ችግኝ በአንድ ጀንበር ይተከላል። ለዚህም ሰፊ ቅድመ ዝግጅቶች እየተደረጉ ይገኛሉ። በመዲናችን አዲስ አበባ አርብ ለሚካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር ሰፊ ቅድመ ዝግጅት ስለመደረጉ ተመልክተናል።
ከፍራፍሬ አይነቶች አቮካዶ፣ ካዝሚር፣ ማንጎ፣ apple ም አለ። ከውበትም አለን። የጥላ ዛፎችም ይኖራሉ አሉ።
በሁሉም የከተማዋ ክፍሎች ባላቸው ቦታ መጠን ልክ ይተከላሉ። ሰፋፊ ማስፋፊያ የምንላቸው ክፍለ ከተሞች ላይ በርካታ ችግኞች ይተከላሉ። እንደ አቃቂ፣ ንፋስ ስልክ፣ ኮልፌ፣ ለሚኩራ፣ ቦሌ በጣም ከሰፋፊ ቁጥር ያላቸው ችግኞች የምንተክልባቸው ክፍለ ከተሞች ሲሆኑ የከተማ ማዕከል የምንላቸው እንደ ቂርቆስ፣ አራዳ፣ ልደታ የመሳሰሉት ክፍለ ከተሞች ደግሞ በልኩ ባላቸው ቦታ መጠን የሚተከል ይሆናል።
በመዲናችን ለሚካሄደው የችግኝ ተከላ መርሃ ግብር በርከት ያሉ የተለያዩ የችግኝ አይነቶች እየተዘጋጁ ሲሆን ከነዚህ ውስጥም ለጥላ የሚያገለግሉ፣ ለውበት እንዲሁም ደግሞ ለምግብነት የሚያገለግሉ ችግኞች በስፋት ተዘጋጅተዋል። ከነዚህ ውስጥም ታዲያ 20% የሚሆኑት ለምግብነት የሚሆኑ እንደሆኑ ተገልጾልናል።
እንደ ከተማ የምንተክላቸው ችግኞች የተለያዩ ናቸው። እነዚህም የጥላ ዛፍ፣ የጥላ የምንላቸው ለደን አካባቢ የሚውሉ፣ ለምግብነት የሚውሉ እንዲሁም የውበት ዛፎች፣ የውበት ከተማ እንደመሆኑ መጠን ለውበት የሚያገለግሉ ዛፎች፣ አበቦች፣ ቁጥቋጦዎች ይተከላሉ። 20% የሚሆኑት የፍራፍሬ ችግኞች ናቸው።
እንግዲህ በሀገር አቀፍ ደረጃ በርካታ ችግኞች ናቸው የሚተከሉት። ቀደም ሲል እንዳነሳሁት እንግዲህ የፊታችን አርብ ደግሞ 600 ሚሊዮን ችግኝ ነው የሚተከለው። ታዲያ እነዚህ ችግኞች ከመትከል ባሻገር የጽድቀት መጠናቸው ደግሞ ከፍተኛ እንዲሆን ምን አይነት ቅድመ ዝግጅት ተደርጓል ስንልም እንዲሁ በመዲናችን ለሚካሄደው የችግኝ ተከላ መርሃ ግብር ጥያቄን አንስተናል።
የቦታ መረጣና የቦታ ዝግጅት ቀደም ብለን የሰራነው እኛ ከሚያዝያ ወር ጀምሮ ነው እንዳጠቃላይ ለአረንጓዴ አሻራ የአንድ ጀንበርን ጨምሮ ቦታ ልየታ ያደረግነው። እነዚህን የቦታ ልየታዎች ስናደርግ የ climate zone አለው። እንደ አዲስ አበባ ሁሉም አንድ አይነት climate አይደለም። አቃቂ ያለ climate እና እንጦጦ ያለ climate አንድ አይደለም። ስለዚህ አቃቂ አካባቢ ምን አይነት ችግኝ ብንተክል ውጤታማ ሊሆን ይችላል፣ እንጦጦ አካባቢ ምን አይነት ችግኝ ብንተክል ውጤታማ ሊሆን ይችላል የሚለውን ቀደም ብለን WRRI በሚባል የ non governmental የሆነ ድርጅት አስጠንተን አለን document ኡ። በዛ መሰረት ነው ችግኞችን የሚተከሉ ችግኞችን የምንለየው ማለት ነው።